አታልቅሽ ሩታ። ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
ሩታ
የምሬን ነው።
ትሄጃለሽ ይሉኛል።
አረ ምን ተሻለ፣ ምን ተሻለ፣ ምን ተሻለ። የዛሬው ደግሞ ጫን ያለ ነው። የምር ነው የምላችሁ። የዛሬው ደግሞ ጫን ያለው አታምጣው ስለው አምጥቶ ቆለለው አለ። በነገራችን ላይ በላይ ብመጣና እንወያይበታል ማለት ነው። የሩታዬ ደጋፊዎች ማለት ነው። የሩታዬ ወዳጆች እንወያይበታለን ማለት ነው። እና አስተያየት ልስጥ ብዬ ነው በዚህ ራሱ የመጣሁት ማለት ነው። ምንድን ነው ግን ምንድን ነው ምንድን ነው? ምን እየተካሄደ ነው ያለው? የምር ቆይ ምን አይነት ሰው አይደለም እንዴ ወንድሟ ተብዬው ማለት ነው እንዴ? ወንድሟ ሰው አይደለም እንዳይረዳም እንዴ? አሁን እኮ በቃ ትዕግስቱን እኮ ያስጨረሰው ማለት ነው። ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥ ውድ ቤተሰቦቼ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። የሩታዬ ቤተሰቦ የሩታዬ ወዳጆች ተረጋጉ፣ እሺ ተረጋጉ፣ ተረጋጉ ማለት ነው። ያልሆነ ስሜት ውስጥ እንዳትገቡ። የሆነ በቃ ተረጋጉ፣ ራሳችሁን ጠብቁ። ለማንኛውም ማለት ነው ተረጋግተን እናስብበታለን ማለት ነው። ቤተሰብ የሆናችሁ ከመጣችሁ አይቀር like ማድረግ እንዳትረሱ፣ ለሁሉም ይድረስ። ለመዳም ለሩታዬ ወዳጆች፣ ለእኔ ቢጤዎች፣ ለመዳም ቅመሞች share አድርጉላቸው ማለት ነው። መረጋጋት አለባችሁ እኔ ማለት ነው። መረጋጋት አለባችሁ፣ መረጋጋት አለባችሁ። ያልሆነ ነገር እንዳትሉ ማለት ነው። ተረጋግተን እናስብበታለን ማለት ነው። የሩታዬ ወንድም ምንድን ነው ምንድን ነው እምቧ ከረዩ አበዛሳ እንደዚህ ያስለቅሳታል እንዴ? እኛ እኮ እንድታለቅስ አንፈልግም። እውነት ለመናገር እኔ ሩታ እንድታለቅስ አልፈልግም። ምንድን ነው ሩታዬ እንድታለቅስ እኔ አልፈልግም። ሰላማት አንፈልግም። እኛ እንሳሳላታለን እኮ እናት አባት ፈቅዶ ምንድን ነው ወንድሟ እምቧ ከረዩ ምን እንዴ ትዕግስት አስጨርስ አይደለም የአብሬሽን የእኔ ትዕግስት ራሱ አስጨርሶኛል። ትዕግስት እንዴ አብሬሽ ዝም ብሎ የመጣ እንትን መሰለው እንዴ? አብሬሽ እኮ ለሴት ልጅ ክብር ያለው ስንት ጊዜ ግን እሱ እየተሰምቶኝ ማለት ነው። ሴት ልጅ ክብር ያለው ምን ሆነች ሩታዬ? እንደውም አሁን ከስታለች፣ ተቦሳቅላለች። አይገርማችሁም? የምርን እንዴ ተቦሳቅላለች እኮ ሩታዬ እኮ አሁን እንደ ቡታጅራ ሆና እኮ ምንድን ነበር አምሮባት ምናምን ነገር አብሬሽ ጋር ሆና ከአብሬሽ ሀገር ሆና ማለት ነው። ምንድን ነው ምን እየተካሄደን? የምር ነው የምላችሁ እንዴ ምንድን ነው እጄን ላንቋቋው እንጂ ምንድን ነው እንግዲህ እንዴ ምንድን ነው ጦርነት አንከፍትኛ የሀገሩ ጦርነት ይበቃናል። ምንድን ነው እንዴ ሩታዬን እስኪ ተመልከቱ ማለት ነው። እንኳን አይደለም የአብሬሽን ትዕግስት የእኛን ትዕግስት ራሱ ተፈታተነው ወንድሟ ማለት ነው። እንዲህ ለሰው ልጅ ክብር አለ ለማንም ይሁን ለማንም፣ ግን አሁን በጣም አበዛው። የሩታዬ ወንድም በጣም አበዛው እኮ ለዚህ ደረጃ ደረሰ እንዴ! ምንድን ነው ሩታዬ እኮ ምንድን ነው ይባለው አጠብርቃ ማለት ቡታጅራ እያለች አብሬሽ ጋር ምናምን በጣም አክስቷ ጋር እያለች በጣም ነው ያማረባት። ፏ ሙልጭ በቃ እንዴ ድምቅ እኮ ነው ያለችው ማለት ነው። አሁን አዲስ አበባ መታ ግን ግርጥት ነው ያለችው። የምር ግርጥት እኮ ነው ያለችው ማለት ነው። ማለት የሰው ልጅ እኮ እንትን የሚለው ሀሳብ ምናምን እኮ በጣም መጥፎ ነው። ገባችሁ አይደለም? እዛ ጋር እሷ ያለችበት ሁኔታ ጥሩ አይደለም። በጣም እየጎዳት ነው ልጅቱን። አብሬሽም ተጎድቶ እሷም ተጎድቶ ምን አይነት ጣጣ ነው? ይዘኝ ጥፋለች እኮ ሩታ የኔ ውድ ሻንጣዋን ጠቅልላ መጣች። የኔ ቆንጆ የኔ ሸበላ ማለት ነው። የኔ ውድ ተረጋጊ፣ ተረጋጊ፣ ተረጋጊ። ውይ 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 ምን አይነት ነው ግን የወንድምየው የምር ምን አይነት ነው? ምን እያደረገ ነው? ምንድን ነው? አላበዛውም እንደ ግን በጣም እንቧ ከረዩ አለ እኮ። አሁን እኮ በቃ ወደ የት በቃ ልም እንበላለች እኮ በቃ ሩታዬ ማለት ነው። በቃ የምትወደውን የምታፈቅረውን ሰው እንትን ከምትል ይዘኝ ጥፋለች። በቃ ምን ታርግጠይም እንዴ? የምር እንዴ እንደው ህግ የለም አውቃለሁኝ ማለት ነው። ህግ የለም በእህትና ወንድም ላይ የሚገባ ማለት እምቢ ካለስ ጠይብ እምቢ ካለስ ህግ የለም ሀገራችን ላይ ነው አውቃለሁኝ። የምር ያው ህግ አንደርስም ቢሆንም ግን በጣም እያበዛው ነው እኮ የሩታዬ ወንድም ማለት ምን ሆና፣ እኛ እንወዳሃለን፣ የሩታዬ ወንድም ነህ፣ ቤተሰቦቿን እንወዳቸዋለን። እና ሩታዬ ስታለቅስ ማየት እንግዲህ አንፈልግም። የምር ግዴታ መወለድ እኮ አይደለም ማለት ነው፣ መወለድ አይደለም ግዴታ። እኛ ግን ሩታዬ እንድታለቅስ አንፈልግም። ባትወለደንም እንወዳታለን። የአብርሽን እኮ ትዕግስት እንዴ እንዴ! ኧረ የእኛንም ተፈታትኖታል። የምር አይደለም የአብሬሽን ትዕግስት የእኛን ራሱ ተፈታትኖታል፣ ወንድሟ ማለት ነው። የዚህን ያክል ምነው እንትናን አብይ አህመድ ሆነብን እኮ። አብይ አህመድ መንግስት አይከሰስ ሰማይ ይታረስ አለ። አብይ አህመድን ያው አንከስም፣ ምክንያቱም እሱ ነው እንግዲህ ከሳሹም ቆራጩም እሱ፣ እንዴት ብለሽ ትከሳላችሁ ማለት ነው። የሩታዬ ወንድም ግን ምንድን ነው አለቀሰች እኮ ሩታዬ፣ ይዘኸኝ ጥፋ አለች። በቃ ይዘኸኝ ልም በል አዲስ አበባም አልቀመጥም ቡታጅራ አልሄድም። ምክንያቱም ይሄ አይሆንም ካለ ቡታጅራ ብትሄድ ራሱ እኮ ያመጣታል እኮ። ኧረ ይህን እንዲሁ ኃይለኛ ነው፣ የምር ነው የምላችሁ ኃይለኛ ነው። ምንድን ነው እሷ ጠይብ ወንድሟ ነው፣ ግን ምን ሆነ ያኔ ምንድን ነው የልጅ እኮ በስርዓቱ በህጋዊ ማለት ነው እኮ የሚያገባት እንጂ እኮ አላጃጃላትም እኮ ይሄ ልጅ ማለት ነው። አላጃጃላትም፣ ወደዳት፣ አፈቀረችው፣ አፈቀራት እንጂ ምንም ያደረጉት ስህተት የለ። እስካሁን ድረስ ምንም ግንኙነት የላቸው አላቅም። ያን እንደዛ ነው እንግዲህ እንደዛ ነው አይደል እነሱ የሚሉን ማለት ከጋብቻ በፊት ምንም ነገር የለም ነው እንግዲህ እነሱ እንደሚሉት ማለት ነው። ያው እኔ ባላይም ማለት ነው። እና ደግሞ አምናቸዋለሁ፣ ሩታዬንም አምናታለሁ፣ አብሬሽንም በጣም ያማምነው ወንድን የምር በጣም በጣም። ስለዚህ ምን ሆነች እች ልጅ ማለት ነው። ማለት ማንኛውም ሰው እኮ ያፈቅራል እኮ፣ ማንኛውም ሰው ይወዳል እኮ። ምንድን ነው የዚህን ያክል በጣም አካበደው? ምንድን ነው ምንድን ነው ምንድን ነው የዚህን ያክል የሩታዬ ወንድም የምር የሩታዬ ወዳጆች ማለት ነው የኔ ቢጤዎች የመዳም ቅመሞችዬ ማለት ነው መፍትሄ እንፈልጋለን። በኋላ live ላይ ገባና ማለት ነው መፍትሄ መፈለግ አለብን። ምንድን ምን ተሻለ ማለት ነው። የምር ምን ተሻለ ማለት ነው። ምን ተሻለ እኔ ምን ተሻለ ማለት ነው። ምን ተሻለ? እኔ እኮ ገረመኝ፣ ደከመኝ፣ ምንድን ነው ምንድን ነው? የምር ነው የምላችሁ። ምን እየተካሄደ ነው ግን? የሩታዬ ወንድም ሩታዬ እንደዚህ አታስለቅስብና ምንድን ነው የምር ምን ተሻለ ማለት ነው። መወያየት አለብን። የምር ነው የምላቸው። በቃ እኛ ቁጥሩን አፈላልገን ቢሆን ደውለታለን። መክሰስም ካለብን ደግሞ እንከሰዋለን። የምር እንከሰዋለን፣ እንከሰዋለን። ምክንያቱም እኛ ሩታዬ እንድታለቅስ አንፈልግም። እሱ ይሄ ወንድምነት አይደለም። ይሄን ማለት ነው። እሷን ማስለቀስ መጉዳት ምናምን ይሄ ምንድን ነው? ኋላ ቀር እንትን የምትወጂው የምታፈቅሪው ወንድ ጋራ አብረሽ መሆን የለብሽም፣ ማግባት የለብሽም። እና የምታፈቅረው ወንድ ታግባ፣ የሚወዳትን የሚያፈቅራትን ወንድ ታግባ። ምንድን ነው የማታፈቅረው? እሱ ሊድራት ፈለገ እንዴ? አላበዛውም እንዴ? አበዛው። የምር መከሰስም ካለበት እንከሰዋለን። የምር ነው የምላችሁ እንዴ እንከሰዋለን። በቃ ምንድን ነው የዚህን ያክል ልጅቱ የሚያስለቅሳት ምንድን ነው? አልበዛም እንዴ? በዛ እንጂ በዛ፣ በጣም በዛ፣ በጣም በዛ። Over ሆነ የሩታዬ ወንድም ማለት ነው። ትዕግስታችንን ተፈታተንከው ተፈታተን። አሁን ራሱ እኮ እዛ እኮ ራሱ በአማን አይደለም ያለችው፣ እየፈለጋት ነው። መንጥቆ ነጥቆ ነው የሚወስዳት ማለት ነው፣ ካገኛት ማለት ነው። የምር ካገኛት ነጥቆ መንጥቆ ነው መንጭቆ ነው የሚወስዳት ማለት ነው። የወንድሟ በጣም ኃይለኛ ነው። ይህ በጣም ኃይለኛ ነገር እዩ ነው ማለት ነው። የሰው ሀሳብ የሰው ስሜት የማይረዳ ነገር ነው። እሳ አይ እኛ እንዳንዞርብህ ግን የምር ነው የምልህ። እንደው share አድርጉለት ለዚህ ማለት ነው፣ እንደው ከሰማ ማለት ነው። እኛ ከዞርንብህ ማለት ነው አለቀልህ። የምር ነው። ሚዲያ የምናውቀው ቢሆንማ አጥበን ነበር የምናሰጣህ። ኧረ እኔ አጥበው ነበር አምጥቼ ምንድን ነው በስርዓቱ ማለት ነው። ያኔ ቀስ አድርጌ ማለት ምንድን ነው የምትወደው ሰው ጋር የምታፈቅረው ሰው ጋር አትኖሪ። ማን እንዴ ማን አዛዥ ያደርገው? ጠይብ ወንድሟ ነው። Okay፣ ግን በጣም አበዛው እኮ በጣም በዛ። በጣም ሲበዛም ይመራል። የምር ነው የምላችሁ። ኧረ እኔ ራሱ እንኳን አይደለም ያብርሽ እኔን ትዕግስት ነው የተፈታተነው። እኔማ live ገብቼ በቃ እንድመጡ እሺ ማለት ነው እገባለሁ። አሁን ምሳ አልበላሁም፣ እንደውም ዘጋኝ በቃ خلاص ሁለ ነገር እንትን አለኝ ማለት ነው። ለባላሌ ስር ነው ቪዲዮ የመጣው ማለት ነው። የምር በጣም ነው የሚያናደው ማለት ነው። ሸዋዳ እንጂ